አንዱን እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በላው።
ነገ የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 12 ሰዓት ሆኗል። የዕለተ ረቡዕ የኢቲቪ ዜና 57 የምዕራፍ 1 በቀጥታ ወደ እናንተ መሻገሩን ጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። የምናስቀድመው አበይት ጉዳዮችን ይሆናል። የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴር የማዳበሪያ አቅርቦት በፍጥነት ለአርሶ አደር ማድረስ እንደሚገባው አሳሰበ። በኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ላይ የጋራ መግባባትን ማጠናከር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ሁለተኛው የፓርላማ ዜጎች ፎረምም ተካሂዷል። ዲያስፖራው በሀገሪቱ የልማትና መሰል ጉዳዮች ላይ ያለውን ተሳትፎ ማጠናከር እንደሚገባው ተገለጸ። የኢትዮጵያ ዲያስፖራ ሳምንት ሁነትም ተካሂዷል። ከውጭ ከመረጥነው የእስራኤል ጦር አዛዥ ሌተናል ጀኔራል ሄርዚ ሀሊቭ ከኃላፊነታቸው ለቀቁ የሚሉት የዕለቱ አበይት ጉዳዮቻችን ናቸው። በዝርዝር ዘገባዎች እንጀምራለን። በኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ላይ የጋራ መግባባትን ማጠናከር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ምክር ቤቱ በሚያዘጋጀው ወርሃዊ የፓርላማ ዜጎች ፎረም ላይ የብሔራዊ መግባባትን ትኩረት ያደረገ ውይይትም ተካሂዷል። ተስፋዬ ለሜሳ።
ህገ መንግስቱ ከተነካማ ከዛሬው
በሕዝብ ተወካዮች ምክር ቤት የተዘጋጀው ብሔራዊ መግባባት ላይ ያተኮረ የምክክር መድረክ የዜጎች ዲሞክራሲያዊና ነጻ ሀሳብ የማራመድ እድሎችን ለመፍጠር ያለመ እንደሆነ ተገልጿል። በጉዳዩ ዙሪያ ጥናታዊ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝደንት ዶክተር ሳሙኤል ክፍሌ በኢትዮጵያ ለብሔራዊ መግባባት አለመፈጠር እንቅፋቶች ናቸው ያሏቸውን ምክንያቶች አብራርተዋል።
በአሁናዊ ኢትዮጵያ የተወሰነው ክፍል ችግሮቻችን ሁሉ ምንጭ ስራ ላይ ያለው ህገ መንግስት ነው፣ እሱ ቢሄድልን እንገላገላለን የሚል የሚመስል አቋም የሚያዝበት፣ ሌላ ወገን ህገ መንግስቱ ከተነካማ ከዛሬው የባሰ የማንግባባበት ደረጃ ላይ እንደርሳለን የሚል አቋም የሚያዝበት፣ በታሪክ የነበረንን አረዳት በእርግጥ አንድ ገጽ ላይ ነን ወይ የሚለውን መመለስ ይፈልጋል። በኢትዮጵያ የነበረው ጭቆና ነበር ከተባለ ይህ ጭቆና የመደብ፣ የብሔር ወይስ ቅይጥ ወይስ ውሁድ? ሁለተኛው የችግሮች መገለጫ ሆኖ የሚቀርበው ርዕዮተ ዓለምን መሰረት ያደረገ የፖለቲካ ጽንፈኝነት አለ የለም የሚለው መፈተሽ ይፈልጋል። ባጭሩ የፖለቲካ ጽንፈኝነት መኖር የወል ግቦችን ለማስቀመጥ ወደ ግቦች ለመቃረብ የሚደረገውን ጥረት ቅድም እንዳልኩት አዳጋች እንደዚሁም አታካች ሊያደርገው ይችላል። አራተኛው ችግር የሚዲያ ነጻነትን በሙያ ኃላፊነት እና በተጠያቂነት ለማስተዳደር ያለው ተሞክሮ ስስ መሆኑ ክርክር ብዙም አይነሳበትም።
ተሳታፊዎችም ለሀገራዊ መግባባት ትኩረት ቢደረግባቸው ያሏቸውን ጉዳዮች ተናግረዋል።
Successful የሆነ አገራዊ መግባባት አካሂደን የሀገራችንን የወደፊት ተስፋ shape ማድረግ በምንችልበት ቁመና ላይ ነው ወይ ያለ ነው? ከነዚህ ሀገሮች experience ተነስተን
የዲሞክራሲ ባህሉን የመቻቻልና የመግባባት ባህሉን በመሸርሸር ረገድ ያጠናችሁት የፖለቲከኛው ሚና ምን ነበር?
በሁሉ አውድ ዛሬም መሬት ላይ ያለው ሀቅ ኢትዮጵያ ተግባብታ ያለች ሀገር ናት። ግን የሆነ ቦታ ላይ የተላቀቀ ብሎን አለ። So really እንደው በ conventionally ስንነጋገር ከመጣንበት አውድ ያለፈ ምንድን ነው ሰንኮፉ?
በምክክር መድረኩ ለሀገራዊ መግባባት የመፍትሄ ሀሳቦችም ቀርበዋል።
መግባባት የአቋም መግለጫ እንዲሁ የፖለቲካ መግለጫ ሆኖ እንዳይቀር በሕገ መንግስታዊነት መታሰር አለበት።
አገር ከፓርቲ ርዕዮተ ዓለም፣ ከፓርቲ ማኒፌስቶ በላይ፣ ከትውልዶችም በላይ የምትቆይ ስለሆነች ከፓርቲ ፍላጎትና ግብ በላይ ተሻግሮ በጋራ ለመስራት፣ በጋራ ለመተባበር ያሉ ኃይሎችን ማበራከቱ አንደኛው መፍትሄ ይሆናል። ሶስተኛው አገራዊ ምክክርና መግባባቱ እንዲሳካ ሁሉ አቃፊነቱን ማረጋገጥ ግድ ነው። በሀገራዊ ምክክሩና ብሔራዊ መግባባቱ መፈጠር ሂደት መልሶ እንዳያጋጥሙ ሁሉንም አቃፊ የሆነ ምክክር ማድረግ፣ በጋራ መግባባት ላይ ሁሉም ተሳታፊ እንደነበረ ማረጋገጥ ግድ ይለናል።
በምክክር መድረኩ ላይ ፖሊሲ አውጪዎች፣ ምሁራን፣ ሕግ አውጪዎች እንዲሁም ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል።
ዲያስፖራው በሀገሪቱ የልማትና መሰል ጉዳዮች ላይ ያለውን ተሳትፎ በማጠናከር እንደሚገባው ተገለጸ። የኢትዮጵያ ዲያስፖራ ሳምንት ሀገር አቀፍ ሁነት በአዲስ አበባ ተካሂዷል። እድሉ ፈቀደ ተጨማሪውን ይዟል።
የኢትዮጵያ ዲያስፖራ ማህበር ባለፉት ዓመታት በተለያዩ ጉዳዮች በሀገሩ ላይ በንቃት እየተሳተፈ ያለ ማህበር መሆኑ ይታወቃል። በአሁኑ ወቅት በሀገሪቱ የተከናወኑና እየተከናወኑ ያሉ ዘርፈ ብዙ የልማት ስራዎች የዲያስፖራውን ተሳትፎ የሚያጠናክሩና የሚያነሳሱ መሆናቸው ይነሳል። ማህበሩ የዲያስፖራውን ተሳትፎ የሚያጎለብቱ ተግባራትን በማከናወን ረገድ ከሚመለከታቸው የመንግስት ተቋማትና ከአጋር አካላት ጋር በቅንጅት እየሰራ መሆኑን የጠቆሙት የኢትዮጵያ ዲያስፖራ ማህበር ሰብሳቢዋ ለሀገር ልማትና እድገት የዲያስፖራ ሚና ላቅ ያለ መሆኑን ያነሳሉ።
የዲያስፖራ ሚና ብዙዎቻችን እዚህ የገባ ነው። በጣም ብዙ ስራ እየሰራን ነው። በኢንቨስትመንት እኔ ለምሳሌ ገበሬ ነኝ። የቡና እርሻ ውስጥ እየሰራው ነው። አሁንም more ቡናውን ለማበረታታት ነው ይሄ ፕሮግራም የተዘጋጀው። ምክንያቱም ወደ ከኢትዮጵያ የሚላክ ብዙ የለምና ብዙ እንዲሰሩ ዲያስፖራውን በዚህ ጊዜ ጋብዛቸዋለሁ። ለዚህ ነው ዋናው ትልቁ ዝግጅት ኢትዮጵያን ለማሳወቅ ነው።
በተለይም የሀገሪቱን የቱሪስት መዳረሻዎች፣ የልማት አማራጮች፣ የበጎ ፈቃድ አገልግሎት ዘርፎችና ሌሎች ፕሮጀክቶችን የማስተዋወቅ ስራ አንዱና ዋነኛ መሆኑን በማንሳት ዲያስፖራው ከቴክኖሎጂ ጋር ያለው ቅርበት አጋዥ መሆኑን ያነሳሉ።
ዲያስፖራው በስፋት በሚኖርባቸው የበለጸጉ ሀገራት ላይ ሀብት የማፍራት፣ እውቀትን ለቴክኖሎጂ access የማድረግ እድል አለው። ይሄን እድል ለኢትዮጵያ ልማት ከመዋል አንጻር፣ የኢትዮጵያን ልማት ከማገዝ አንጻር ከፍተኛ ተጽዕኖ ያሳድራል። አሁንም እያደረገ ነው ያለው።
ጥር ወር የኢትዮጵያ ዲያስፖራ ወር በሚል የተሰየመ ሲሆን በተለያዩ ክፍለ ዓለማት የሚኖሩ ዲያስፖራዎች የሁነቱ ተሳታፊ በመሆናቸው የተሰማቸውን ደስታ ገልጸው በልማትና በሰላም ዙሪያ የበኩላቸውን ሚና እንደሚወጡ ተናግረዋል።
ሀገራችንን እኛም ተጠቅመን ሀገራችንንም ጠቅመን ወደፊት ትልቅ ነገር ይሆናል ብዬ ነው ማስበው።
ብዙ ዲያስፖራዎች በዚህ ቦታ ላይ ያሉት በሀገራቸው ላይ እንዴት አድርገው invest ማድረግ እንደሚችሉ፣ ከተለያየ ባንኮች ጋር፣ ከተለያየ ኢንቨስትመንት ጋር መስራት የሚችሉበትን መንገድ እያወራ ነውና ጥሩ opportunity ነው የኢትዮጵያ ዲያስፖራ association ይህን ነገር የፈጠረው። የመጀመሪያ ጊዜ ቢሆንም አሁንም ቢሆን ከዚህ ከፍ ያለ ነገር እንደሚሰራ እናምናለን።
ከፊታችን ቅዳሜ ምሽት የእግር ጉዞ ፕሮግራም ላይ የአዲስ አበባን የኮሪደር ልማት የምሽት ድባብ እንዲጎበኙና የልማት ሀሳብ እንዲያመነጩ ጥሪ ተደርጎላቸዋል።
ኢቲቪ ዜና 57 ምዕራፍ 1 ወደ እናንተ መድረሱን እንደቀጠለ ነው። ዝርዝር ጉዳዮቻችንንም እያደረስናችሁ እንገኛለን። በ mobile banking አማካኝነት እየተፈጸሙ ያሉ የገንዘብ ማጭበርበር ወንጀሎች አሳሳቢ ደረጃ ላይ መድረሳቸውን የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ አስታወቀ። ከዚህ ባንክ ነው የምንደውለው በሚሉ አጭበርባሪዎች የገንዘብ ማጭበርበር ወንጀል ከተፈጸመ በኋላ ወደ ተለያዩ ባንኮች ገንዘቡ በፍጥነት እንደሚተላለፍም ተጠቁሟል። ይህ ደግሞ የወንጀል ምርመራውን ፈታኝ አድርጎታል። ቶማስ ኃይሉ ዝርዝሩን ይዟል።
ከሰሞኑ አንድ የማላውቀው ቁጥር ወደ ሞባይል ስልክ የተደወለልኝ። ደዋዩም ስሜን ጠርቶ ከኢትዮጵያ ንግድ ባንክ እንደሚደውልም ነግሮኝ የ mobile banking አገልግሎት ተጠቃሚ መሆኔንና መሰል መረጃዎችን ይጠይቀኝ ጀመር። በ mobile banking አማካኝነት የማጭበርበር ወንጀል እንደሚካሄድ ቀድሞ መረጃው ነበረኝና ንግግራችንን መቅዳት ጀመርኩኝ።
ከየት ነው የምደውለው አልከኝ?
ከኢትዮጵያ ንግድ ባንክ። አቶ ቶማስ ኃይሉ ነህ አይደለም?
አዎ ነኝ።
በእጅ ስልክ mobile banking ከፍተህ ነበር፣ እየተገለገልክበት ነው?
እየተገለገልኩበት ነው።
በዚህ 15 ቀን ውስጥ መጥተህ ፎርም ሞልተሃል?
አይ አልሞላውም፣ አልሞላውም።
አሁን activate number ኡን ለማስመዝገብ እንዲያመቸን ስልክ ትንሽ የቁጥር ስልክ ነች ወይስ ትልቁ touch screen?
Touch screen ነው፣ touch screen ነው።
መልካም እሺ። Live ስለሆነ ፎርሙ ማስሞላ add call የምትል የመስቀል ምልክት አለች አይደለ?
እሺ።
አንድ ነክተህ send OK በለው።
እሺ፣ እየነካሁ።
ሚስጥር ቁጥርን በጥንቃቄ አስገብተህ send በለው። ሲመጣ መጣ በለው።
ከዛ በኋላ እኔን ገንዘብ ልበላ ወንድሜ፣ ለምን ሰርተህ አበላም?
በእኔ ላይ ሊደርስ የነበረው የገንዘብ ማጭበርበር ወንጀል መነሻ በማድረግ መረጃዎችን ማሰባሰብ ጀመርኩኝ። በዚህ ሰዓት ታዲያ አቶ አበራ ከበደን አገኘኋቸው። አቶ አበራ በዚሁ የ mobile banking አገልግሎት አማካኝነት ብዙ ገንዘብ የተጭበረበሩ ናቸው።
ከኢትዮጵያ ንግድ ባንክ ነው የምደውለው። በርካታ ሰዎች የሞባይል ማጭበርበር እየደረሰባቸው ስላለ የእርስዎንም ባሉበት ሆኖም እናስተካክልሎት የሚል ነገር ነገረኝ። አመንኩት። ንካ የሚለኝም ብቻ መንካት ሆነ። ከዛ በኋላ እየነካሁ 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 ስንት የ mobile banking አለህ አለኝ። ሁለት አልኩት፣ አዋሽና ንግድ ባንክ ማለት ነው። ከዛ ከሁለቱም ላይ በቃ ያለውን ነገር በሙሉ ወሰደው ማለት ነው፣ 364 ሺህ። ከዛ ውስጥ ግን ወዲያውኑ 89 80 ደውዬ ነበር አዋሽ ላይ ማለት ነው። እሱን ስነግራቸው በአሰራራቸው መሰረት 24 ሰዓት የማቆም እንትን አላቸው። እንግዲህ በዛ መካከል ይሄ 99,800 ሳይንቀሳቀስ እስካሁን አለ።
አቶ አበራ ከዚያም ወደ ፌዴራል ፖሊስ ወንጀል ምርመራ አቅንተው ክስ መሰረቱ። በዚህ መሰረትም እግድ አስወጥተው ለአዋሽ ባንክ እግዱን አስገቡ። ነገር ግን ተስፋቸው በእግድ የተያዘው ገንዘብ ላይ ብቻ ሆኗል።
እኔ እንኳን ተስፋ ሙሉ ለሙሉ አሁን ሁለቱም ላይ ባላደርግም ግን የቆመው ይመለሳል የሚል የእግዱ ቢያንስ ይመለሳል የሚል እንትን አለኝ። ለምንድን ነው ይሄንን የምለው? ያኛው ቢያዙ እንኳን ገንዘቡን አጥፍተውት ከሆነ ምርጫቸው የሚሆነው ያው የእስር ቅጣት ነው ማለት ነው። ባንኩን ክትትል ማድረግ አለበት። ስሜን ከየት አገኘው? ስልክ ቁጥሬን ከየት አገኘው?
ኮማንደር ኤፍሬም ማስረሻም በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የፋይናንስና ንግድ ነክ ወንጀሎች ምርመራ ኃላፊ ናቸው። በኤሌክትሮኒክስ መሳሪያዎች የሚፈጸም የማጭበርበር ወንጀል እጅግ አሳሳቢ እየሆነ ስለመምጣቱ ይገልጻሉ።
ቀን ውስጥ የማይገባ ጥቆማ የለም። በተለይ mobile banking ጋር በተያያዘ ከ100,000 ብር በላይ ብቻ እዚህ ቢሮ ላይ በየቀኑ በጣም በርካታ ጥቆማ ይገባል። በአብዛኛው ባንኮች ተባባሪዎች ናቸው። የመጀመሪያ የክስ አቤቱታ የቀረበው ገንዘብ ዝውውሩ ፈጣን ካልሆነ፣ በ mobile banking ከአንዱ ወደ አንዱ ካልተላለፈ፣ ሰዎቹን ቃል ተቀብለው ወዲያውኑ የትብብር ደብዳቤ በመጻፍ አካውንቱ ለጊዜ freeze እንዲደረግ ይደረጋል። የተወሰኑ ገንዘቦች የሚገኙ ከሆነ ማለት ነው። በአብዛኛው ግን አንደርስበትም። ምክንያቱም ገንዘቡ ወዲያውኑ ከተጎጂው ሰው ወደሆነ ግለሰብ አካውንት ይገባል። ያ አካውንት በ mobile banking ይንቀሳቀሳል። ሰው ወዲያውኑ ገንዘቡ ወደ other ባንኮች ይሄድና ጉዳዩ ላይ ለመድረስ የተወሰኑ ጊዜያቶችን ይወስዳል።
የማጭበርበር ወንጀል ላይ ተሳታፊ የሆኑ አካላት ሐሰተኛ ስምና የባንክ ደብተር የሚጠቀሙ በመሆናቸው የወንጀል ምርመራውን ውስብስብ አድርጎታልን ብለዋል።
የዚህ የወንጀል ድርጊት ፈጻሚ የሆኑ ሰዎች በትክክለኛ ስማቸውና በትክክለኛ ማንነታቸው አካውንት አይከፍቱም። በሐሰተኛ ማንነት፣ በሐሰተኛ መታወቂያ፣ በሐሰተኛ ሌላ እነሱን ሊገልጽ የሚችል አድራሻ በማቅረብ በሚከፈት አካውንት ነው ገንዘቡ የሚንቀሳቀሰው። አንድ ሰው ሰባት ስም ስምንት ስም ይዞ በተለያዩ ቅርንጫፎች የተለያዩ አካውንት ሊከፍት ይችላል። አንዱን አካውንት ስትከፍተው ስትዘጋ ወደ ሌላኛው አካውንት በዛኛው አካውንት ይሰራል። ሰው በቀላሉ ማግኘት የሚያስቸግረን አንዱ የግለሰቦች የ identity ሁኔታ ወይም የማንነት ጉዳይ በቀላሉ ገንዘቡን ለማግኘት የሚቻል ሆኖ አይገኝም።
የተለያዩ ግንዛቤ ማስጨበጫ ስራዎች ቢሰሩም የሞባይል ባንኪንግ ወንጀል አሁንም ተስፋፍቶ ቀጥሏል። ህብረተሰቡ ግን ከዚህ ባንክ የደወልነው ስለተባለ ብቻ ሳያረጋግጡ ለአጭበርባሪዎች መጋለጥ የለባቸውም ተብሏል።
በ mobile banking የሚፈጸም በገንዘብ ልውውጥ ላይ ያለ የማጭበርበር ሂደትን ነው ቀደም ሲል ባልደረባችን ቶማስ ኃይሉ ያስገነዘበን። ዜጎች በዚህ መልኩ ጥንቃቄ ማድረግ እንዳለባቸውም ትምህርት የሚሰጥ ጉዳይ ነው። የቲቪ ዜና 57 የተከታተላችሁ ነው። ወደ ሌላ ጉዳያችን እንሻገራለን። የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴር ለዘንድሮ የምርት ዘመን የሚሆነውን የማዳበሪያ አቅርቦት በፍጥነት ለአርሶ አደር ማድረስ ላይ በትኩረት ሊሰራ ይገባል ሲል ማሳሰቢያ ሰጥቷል። የግብርና ሚኒስቴርና የተጠሪ ተቋማት ለቋሚ ኮሚቴው የ6 ወራት የስራ አፈጻጸም ሪፖርት በቀረበበት መድረክ በ6 ወራት ወደ 800 ሚሊዮን ኩንታል የሚጠጋ ምርት መሰብሰቡም ተገልጿል። በሌላ በኩል የኩታ ገጠም እርሻን በሰፊው የተሰራ መሆኑ ነው በመድረኩ የተጠቀሰው። መድረኩን እየተከታተለ የሚገኘው ባልደረባችን ሳምሶን በላይ ቀደም ሲል የተከታተለው በጠዋቱ ዘገባው በተለይ ማለት ነው የተከታተለው ሳምሶን በላይን በቀጥታ መስመራችን አግኝተነዋል። ከእሱ ጋር ቆይታ እናደርጋለን። እንዴት አምሽተሃል ሳምሶን? በቀን ዘገባውም እንግዲህ ከዚህ ጋር የተገናኙ መረጃዎችን ስታደርሰን ነበረና አጠቃላይ የግብርና ሚኒስቴር በ6 ወራት የነበረው አፈጻጸም በቋሚ ኮሚቴው ተገምግሟልና በዚህ ግምገማው ቋሚ ኮሚቴው ምን ጉዳዮች ላይ ትኩረት አድርጎ እንዲሰራ የግብርና ሚኒስቴርን አሳሰበ የሚሉትን ጉዳዮች አንሳልኝ እስኪ።
እሺ፣ እጅግ አድርጌ አመሰግናለሁ ሮዛ። እንግዲህ በዛሬው ዕለት የሕዝብ እንደራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴርና የተጠሪ ተቋማትን የ6 ወር የስራ አፈጻጸም ገምግሟል። እንግዲህ በዚህ መድረክ ላይ ሚኒስቴሩ እንዳስታወቀው በግማሽ ዓመት ወይም በ6 ወራት ውስጥ 793 ሚሊዮን ኩንታል ሰብል መሰብሰቡን ገልጿል። እንግዲህ ከዚህ ባለፈም የኩታ ገጠም እርሻንም እንደዚሁ በስፋት እያከናወነ መሆኑን የገለጸው ሚኒስቴሩ በዚህም ወደ 15 ሚሊዮን የሚጠጉ ዜጎችን ወይንም ገበሬዎችን ተጠቃሚ ማድረጉን የገለጸው። ከዚህ ባሻገር ያው ወደ 15 ሚሊዮን የሚጠጉ ገበሬዎችን ተጠቃሚ ከማድረጉ ባለፈ በጥቃቅን እርሻ ላይም ተነጣጥለው እንደዚሁ የግብርና ስራቸውን ሲከውኑ የነበሩ ሰዎችንም ጭምር በማቀፍ ነው ወደዚህ ወደ ሜካናይዝድ ወደሚባለው ወይንም ወደ ተደራጀ የሚባለው የግብርና ስርዓት ለማምጣት እንግዲህ እንቅስቃሴ እያደረገ መሆኑን የገለጸው። ከዚህ ባለፈም እንግዲህ የአፈር ማዳበሪያንም ወደ ሀገር ከማስገባት አንጻር 24 ሚሊዮን ኩንታል በ2017 በጀት ዓመት ወደ ሀገር ውስጥ ለማስገባት እቅድ ይዞ እየተንቀሳቀሰ መሆኑን የገለጸው ሚኒስቴሩ አሁን ባለው ሁኔታ ወደ 3.5 ሚሊዮን የሚሆን ማዳበሪያ አፈር ማዳበሪያ ኩንታል ወደ ሀገር ውስጥ ማስገባቱን ነው የጠቀሰው። ከዚሁ ጋር በተገናኘ ሌሎችም እንደዚሁ ኤክስፖርት ከማድረግም አንጻር የውጭ ምንዛሪን ከማስገኘትም አንጻር ወደ 1.6 ሚሊዮን የአሜሪካን ዶላር ገቢ ማግኘት መቻሉን ነው በዚሁ ወቅት ለቋሚ ኮሚቴው የገለጸው። ይሁንና እነዚህን እንቅስቃሴዎች ሳደርግ ታዲያ ጎን ለጎን ተግዳሮት የነበሩብኝ ጉዳዮችም ነበሩ በሚል አንዳንድ ነጥቦችንም አንስቷል። ሚኒስቴር መስሪያ ቤቱ ካነሳቸው መካከል ከዚህ በፊት የከብት የእንስሳን እርባታን በተመለከተና ከእንስሳ ጋር በተገናኘ የልማት ስራዎችን የምሰራበት ቦታ በ2015 ዓ.ም ከእጄ እንዲወጣ ተደርጎ እስካሁን ድረስ ያንን ቦታ ባለማግኘቴ ከፍተኛ ችግር እየተፈጠረብኝ ነው ሲልም ነው ለቋሚ ኮሚቴው የገለጸው። ከዚህ ባለፈም ደግሞ ኤክስፖርት ከማድረግ አንጻር የፍራፍሬና አትክልቶችን በቅርብ አካባቢ ለሚገኙ ጅቡቲና ሶማሊያ ለሚገኙ አካባቢዎች ብቻ ነው ኤክስፖርት እያደረግኩ ያለሁት። ኤክስፖርት ደረጃዬን አሳድጌ ወደ ሌሎች የአውሮፓ ሀገራት እንዳላደርስ በዙሪያው እየተከናወኑ የሚገኙ የኮንትሮባንድ ንግዶች እንደዚሁ በዘርፉ ከፍተኛ እክል እንደሆኑበት ነው ለመጥቀስ የሞከረው። ይሁንና ሰብሰብ አድርጎ እነዚህንም ሌሎች በርካታ ጥያቄዎችን የሚያነሳው ቋሚ ኮሚቴው በመጨረሻም እንግዲህ የተለያዩ አቅጣጫዎችን አስቀምጧል። ካስቀመጣቸው አቅጣጫዎች መካከል የተገዙ የአፈር ማዳበሪያዎችን በወቅቱና በጊዜው ለገበሬው ወይም ለተጠቃሚው እንዲደርስ በፍጥነትና በትኩረት መሰራት እንዳለበት በትክክል አቅጣጫ አስቀምጦ ተነጋግሯሉ። ከዛ ባለፈም ደግሞ እንዲሁ ቋሚ ኮሚቴው ሚኒስቴር መስሪያ ቤቱ በሚሰራቸው የተለያዩ ስራዎች ላይ ጣልቃ በመግባት በማገዝና በመደገፍ በመንግስት በኩል ሊደረግለት የሚገባውን ድጋፍ በሰፊው እንዲያገኝና ምርትና ምርታማነትን እንዲያሻሽል ለማድረግም እንደዚሁ ከፍተኛ ጥረት እንደሚያደርግ መግለጹን በቦታው በነበርንበት ወቅት መከታተል ችለናል። በመጨረሻም ከዚህ ከአረንጓዴ አሻራ ጋር በተገናኘም እንግዲህ ባለፈው ዓመት 6.5 ቢሊየን ችግኞችን ማዘጋጀቱን ጠቅሶ ነበረ። በአሁኑ ዓመትም እንደዚሁ 7.5 ቢሊየን ችግኞችን እንግዲህ አዘጋጅቶ ለማስተከል በሂደት ላይ በእቅድ ላይ እንደሆነ ገልጾልናል። ከዚሁ ጋር በተገናኘም አሁን ባሉት 6 ወራቶች 2 ቢሊየን ገደማ የሚሆኑ ችግኞችንም አፍልቶ ማዘጋጀቱን ነው የጠቀሰው። ሮዛ።
ሳምሶን በላይ እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ምሽት ይሆንልህ። ኢቲቪ ዜና 57 ወደ እናንተ በቀጥታ መድረሱን ቀጥሏል። ወደ ሌላ ዝርዝር ጉዳያችን እንሻገር። የአዲስ አበባን የትራንስፖርት ችግር ይቀርፋል ተብሎ ወደ ስራ የገባው የአዲስ አበባ ቀላል ባቡር በሚጠበቀው ልክ አገልግሎት እየሰጠ አለመሆኑን ተገልጋዮች ይናገራሉ። አገልግሎት የሚሰጡት ባቡሮች ውስን መሆንና ተደጋጋሚ ብልሽት መኖር ለእንግልት እንደዳረጋቸው ነው ተገልጋዮቹ የሚገልጹት። አሁን ላይ ባቡር እስኪመጣ በርካታ ደቂቃዎች መጠበቅ ግድ ሆኗል የሚሉት ተገልጋዮቹ መፍትሄ እንዲሰጠውም አጥብቀው ጠይቀዋል። ሪፖርተራችን አባዲ ወይናይ ተከታዩን ዘገባ አድርሶናል።
የአዲስ አበባ ቀላል ባቡር አገልግሎት ከጀመረ 8 ዓመታት አልፈውታል። ይህ ቀላል ባቡር በሁለት መስመር በኩል ማለትም ከጦር ኃይሎች አያትና ከጊዮርጊስ ቃሊቲ አገልግሎት ይሰጣል። ታዲያ አሁን ላይ ቀላል ባቡሩ እየሰጠ ያለው አገልግሎት በታቀደው ልክ አለመሆኑን የሚገለጸው። በተለይም ባቡሮቹ በየፌርማታው ለመድረስ በርካታ ደቂቃዎች ይወስድባቸዋል። አሁን የምገኘው በጦር ኃይሎች የባቡር ጣቢያ ውስጥ ነው። እንግዲህ ይህ መዳረሻው ወደ አያት ያደረገ ነው። እዚህ ከቆምኩኝ 30 ደቂቃ ሆኖኛል። እንግዲህ በየ6 ደቂቃው በየፌርማታው ባቡር ይቆማል ተብሎ ነበር እንግዲህ አገልግሎቱ ሲጀመር ይፋ የተደረገው። ይሁን እንጂ እስካሁን ከቆምኩኝ 30 ደቂቃ አልፎኛል። ገና ከዚህ በላይም ልቆም እችላለሁ። ተጠቃሚዎችም ማለትም የባቡር ተጠቃሚዎችም ይህ ባለመሆኑ ምክንያት ለእንግልት እየተዳረጉ መሆናቸውን ነው የጠቀሱልኝ።
30 ደቂቃ ከገባ በኋላ፣ ብዙውን ጊዜ ከገባ በኋላ ራሱ አይነሳም። ከገባ በኋላ 20 ደቂቃ 30 ደቂቃ ትቀመጣል። መንግስት ጣልቃ ቢገባ ይህን ጉዳይ አይቶ እውነት የቴክኒክ ችግር ከሆነ በቴክኒክ ችግር ተወስዶ ቢኬድበት ወይ ደግሞ ተጨማሪ ባቡር የሚጨምር ከሆነ መጨመር፣ ካልተጨመረ ግን በጣም ሰው እየተንገላታ ነው። በእንደዚህ አካሄድ በጣም ሰው እየተንገላታ ነው።
አንዳንዴ ጥሩ ነው፣ ቶሎ በሰዓቱ የሚደርስ አለ። ግን አብዛኛው ሳየው በየመንገዱ ይቆማል። በመንገድ ቆሞ ከዚህ በኋላ አይንቀሳቀስም፣ ችግር አለው፣ ብልሽት አለው ይላሉ። ወርደህ ፈርማታ ባላሰብክበት ቦታ ወርደህ እንደገና መልሰህ ታክስና ሌላ የምትጠብቅበት እንትን አለ።
ከተጀመረ ጀምሬ እየተጠቀምኩ ነው። ግን ወረፋ ይበዛል። በሰዓቱ አትደርስ የምትፈልግበት ቦታ በጣም ችግር አለ። ለምሳሌ ጠዋት 12 ሰዓት ቦታ እስከ 2 ሰዓት ነው የሚመጣ ባቡር፣ ወረፋ የሚበዛ። ያ ደግሞ ቢቀረፍ። በፊት ባለ ሁለት ነበረ፣ አሁን የለም ባለ ሁለት።
የአዲስ አበባ ቀላል ባቡር ወደ ስራ ሲገባ 40 ባቡሮችን ይዞ ነበር። ይሁን እንጂ አሁን ላይ አገልግሎት እየሰጡ የሚገኙት የባቡሮች ቁጥር ውስን ናቸው። ይህ በአገልግሎቱ ላይ መጨናነቅ እንደፈጠረ ነው ተጠቃሚዎቹ የሚናገሩት።
ጥሩ አገልግሎት ይሰጣል፣ ግን እጥረት አለ። የባቡር የሚመጣበት ሰዓት እጥረት አለ። ብዙ ሰው ተሰልፎ ያለ፣ ብዙ ግፊ አለ። አሁን አጋጣሚውን ሰዓት ጥሩ መሰለኝ። አሁን ብዙ ሰው አታይም እንጂ በአብዛኛው ግን ሰው ተጨናንቆ ነው የሚመጣው፣ በተለይ ከአያት በሚመጣበት ሰዓት። ስለዚህ ቁጥሩ ቢጨምር ጥሩ ነው። የባቡር ተጠቃሚ በብዛት ነው ያለው፣ ግን ባቡር እጥረት አለ እና ሰዓቱን ቢያሻሽሉት ባቡሩን ቁጥር ቢጨምሩም ጥሩ ነው የሚል ሀሳብ አለ።
የአዲስ አበባ ቀላል ባቡር አሁን ላይ በቀን በአማካኝ እስከ 50 ሺህ ሰው ሲያመላልስ ከ40 በላይ መዳረሻ ፌርማታዎች አሉት።
ከዚህ ጉዳይ ጋር በተያያዘ በአዲስ ቀን ሾው የሀገር ጉዳይ ዝግጅታችን ላይ ተገኝተው ተጨማሪ ማብራሪያ የሰጡት የአዲስ አበባ ቀላል ባቡር አገልግሎት ዋና ስራ አስፈጻሚ ዶክተር ብርሃን አበባው ቀላል ባቡር ትራንስፖርት አገልግሎቱ ውጤታማ እንዳይሆን ማነቆ የሆኑ ችግሮችን ተናግረዋል።
ባቡር የዛሬ 9 ዓመት ጀምሮ ነው አገልግሎት መስጠት የጀመረው። ከጀመረበት ጊዜ ጀምሮ ግን ይሄን የሚባል የ spare part ግዢ አልተደረገለትም። Proper የሆነ maintenance ም አልተደረገለትም። ስለዚህ ከዛ አንጻር የሚጠበቀውን ያህል አገልግሎት እየሰጠ አይደለም። እንደውም አሁን ከ6 ወር በፊት የነበረው performance አንደኛውን ከዛም በታች ነበር። እስከ 13 ባቡር የደረሰበት ጊዜ ነበር። ግን ከዛ በኋላ ከተማ አስተዳደሩ ይህን ተቋም ማንሳት አለብኝ ከሚል እሳቤ አንጻር አዲስ አመራር መድቦ እየተሰራ ነው ያለው። ከዛም በኋላ የተወሰኑ መሻሻሎች አሉ። Even ባለፈው 6 ወር አምስት ባቡሮችን ጠግነን ወደ አገልግሎት ለማስገባት ሞክረናል። ስለዚህ አሁን ባለው current ሁኔታ ወደ 18 ባቡር ወደ ስራ ገብተዋል ማለት ነው።
የመለዋወጫ እቃዎች እጥረትንና የጥገና ወርክሾፕ ችግሮችን ለመቅረፍ ስራዎች መጀመራቸውን የገለጹት ዶክተር ብርሃን አበባው በአጭር ጊዜ ቀላል ባቡር ትራንስፖርቱ በሙሉ ወደ ሙሉ አቅሙ እንደሚመለስ ጠቁመዋል።
ጠቅላይ ሚኒስትራችን ወደ ቻይና ሀገር ለጉብኝት ሂደው በነበረበት ሰዓት ይህን ጉዳይ አትኩሮት ሰጥተው ከቻይና መንግስት ጋር ተነጋግረው መጥተዋል እና በዛ መሰረት የቻይና መንግስትም crew ልኳል። ወደኛ ልኮ ያለበትን ችግር፣ የአዲስ አበባ ቀላል ባቡር ምንድን ነው ያለበት ችግር፣ በዘላቂነት እንዴት ሊፈታ ይገባል የሚለውን ጥናት እያጠናን ያለ ነው። ስለዚህ ከዛ አንጻር ትልቅ ለውጥ እናመጣለን ብለን እንገምታለን። ከተማ መስተዳድሩም በራሱ እየሄደበት ያለው እንትን አለ። ለምሳሌ በቅርቡ የተከፈተ አንድ የዓለም አቀፍ ጨረታ አውጥተን spare part ግዢ ለማድረግ በቅርቡ ተከፍቷል። እሱም በጀት ከተፈቀደልን በተወሰነ መልኩ spare part ገዝተን የቆሙ ባቡሮችን ለማውጣት ጥረት እናደርጋለን። በዋናነት ወርክሾፕ ማጠናከር ላይ Focus አድርገን መስራት አለብን ብለን እየሰራን ያለ ነው።
ዘገባዎቻችን ቀጥለዋል። በሕዝብ ተወካዮች ምክር ቤት የትራንስፖርትና ሎጂስቲክ ሚኒስቴርና ተጠሪ ተቋማትን በ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት ገምግሟል። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴም ከሪፖርቱ አስቀድሞ ባደረገው ምልከታና በሪፖርቱ ከቀረቡ ጉዳዮች በመነሳት ነው ግምገማዎችን ያካሄደው። ሪፖርቱን ያቀረቡት የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ሲሜ የዘርፉን አገልግሎት ለማሻሻል የተለያዩ የሕግ ማዕቀፎች ተግባራዊ እየተደረጉ መሆናቸውን ገልጸዋል። የአረንጓዴ ትራንስፖርትን ለማበረታታት ትኩረት ሰጥቶ እየሰራ የሚገኘው ሚኒስቴር መስሪያ ቤቱ ባለፉት 6 ወራት 42 ሺህ የኤሌክትሪክ ተሽከርካሪዎች በሀገር ውስጥ መገጣጠማቸውን እንዲሁም ለ270 አስመጪዎች ፍቃድ ስለመሰጠቱም ገልጸዋል። ሪፖርቱን የገመገመው የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴም ከሕግ አፈጻጸምና አገልግሎቱ ጋር ያሉ ችግሮች መፈታት እንዳለባቸው ያነሳ ሲሆን የተነሱ ችግሮችን ለመፍታት ትኩረት ሰጥቶ እንደሚሰራም ሚኒስቴር መስሪያ ቤቱ ገልጿል። ዘገባው የሪፖርተራችን ዛህራ መሐመድ ነው። ወጣቱ በጅማ ከተማ በአነስተኛ ቦታ ላይ በጀመረው የከተማ ግብርና ቡና፣ ፓፓያ፣ አናናስ እና አቮካዶን ጨምሮ ሌሎች በርካታ ምርቶችን አስተሳስሮ በማምረት ውጤታማ ሆኗል። በዚህም ሳያበቃ በዛው ቦታ ላይ የአሳና የንብ እርባታም እያካሄደ ይገኛል። ስለዚህ ሰው አፈጻጸም ወይም ደግሞ ስለዚህ ሰው ስኬት ታዲያ ባልደረባችን መሐመድ ረሃመቶ ከወጣቱ ጋር ቆይታ አድርጎ ከራሱ አንደበት እንድንከታተለው ጋብዞናል።
ኤልያስ ጀበል እባላለሁ። ንግድ፣ ግብርና፣ export፣ import ብዙ ነገሮችን እንሰራለሁ። በጥቅሉ ከ20 በላይ ስራዎችን እንሰራለሁ። በከተማ ግብርና በጣም በትንሽ ቦታ ላይ ብዙ ነገሮችን ነው የማመርተው። ከ19 ነገር በላይ ነው ትንሽ ቦታ ላይ ማመርተው። ይኸው እንደምታየው አናናስ አለ፣ ቡና አለ፣ አቮካዶ አለ፣ ፓፓያ አለ፣ ሸንኮራ አለ፣ አሳ አለ፣ ንብ አለ፣ ዝንጅብል አለ፣ ዘይቱና many things እኔ ራሴ ማላውቀው ነው፣ ለመቁጠር ራሱ አልጨርሰውም ቆጥሬ ማለት ነው። ብዙ ነገሮችን ነው የማመርተው እዚህ ቦታ ላይ በትንሽ ቦታ ላይ። አሁን ደግሞ ወተትና የዶሮ እንትኖችን ከአሳ ጋር ተያይዞ ጀምሬበታለሁ ማለት ነው። ትንሽ ቦታ ላይ ነው፣ በ10 ሄክታር ላይ እንደ 100 ሄክታር አድርጌ ነው የማመርተው። እነዚህ ነገሮችን በተመሳሳይ ቦታ ላይ ለምሳሌ አቮካዶን እንደምታየው አናናስ ከስሩ ይመረታል፣ ከላይ አቮካዶ አለ። ጎን ለጎን ደግሞ walkway ላይ ቡናዎች ምናምን ፓፓያዎች እንደምታየው ብዙ ነገሮች አሉና 10 ሄክታር ቦታን እንደ 100 ሄክታር አድርጌ ነው የማመርትበት። ከሁሉም አቮካዶም ከ10 ሄክታር የሚገኝ ምርት አገኛለሁ። አናናስም ከ10 ሄክታር የሚገኘው ምርት አገኛለሁ። ሌሎቹንም እነዚህ ቡናንም ፓፓያንም እንደምታየው ከ10 ሄክታር የሚገኘው ምርት ከሁሉም አይነት አገኛለሁ ማለት ነው። ግብርናን ሲሰሩ እዚህ አካባቢ ላይ እንደ ስራ ብሎ አይሰሩምና ለመሬቱ ሰጥተውት ምርት ነው የሚጠብቁት። ማንኛውም ነገር ከተሰራበትና ከተለፋበት ትልቅ ውጤትና ትልቅ ነገር ማድረግ እንደሚችል እንደ ማስተማሪያም ነው የሰራሁት። እኔ አሁን ከዚህ በላይ import export ብዙ ነገሮችን እንሰራለሁ። ግን እዚህ አካባቢ ላይ ያሉ ገበሬዎች ስልጠና ሲመጡ ከዞን ከምናምን ብዙ መጥቶ ይጎበኛሉና ትልቅ ትምህርት እንዲያገኙበት ፍላጎት አለኝ። እኔ በዚህ የምጠቀመውን አውቃለሁ። ሰው ገበሬው እዚህ ጋር አናናስ ተክሎ መድኃኒት አይፈልግም፣ ልፋት አይፈልግም። አረምን ይከላከላል ራሱ አረም እንዳይበቅል ያደርጋል። ሌላ ነገሮችን እያመረተ ሌላ ተጨማሪ ነገሮችን cost የሌላቸው አንዴ ከዘራህ ዘሩን ትሸጣለህ፣ ፍሬውን ትሸጣለህ። እንደዚህ አይነት ነገሮችን ገበሬው ህይወቱን እንዲለውጥበትና እንዲማርበት በማለት ነው ይህንን ነገር ስጀምር የጀመርኩት። የጎጀብ አናናስ ጅማ ላይ ታዋቂ ነው፣ ግን ለ20 ዓመት ጠፍቶ ነበር። አሁን ያንን ነገር መልሰነዋል። እዚህ ላይ እንደምታየው እየሰራን ገበሬው እዚህ አካባቢ በርካሽ ዘር እየሰጠ ነው። አሁን እየሰራው ነው። ግቢ ውስጥ እንደ አበባ ትሰራዋለህ፣ ምን ትላለህ። በጣም ትርፋማ ምርት ነው አናናስ። ብዙ ሰራተኞች አሉኝ። ከ250 በላይ payroll ደሞዝ የምከፍል ሰራተኞች አሉኝ። እዚህም አዲስ አበባም ዱከም ብዙ ቦታ ላይ። እዚህ ቦታ ስመጣ ግን ሁሉንም ነገር ትረሳለህ። መንፈስህ ከነሱ ጋር ብቻ ነው የምታወራው፣ ከአትክልቱ ጋር ብቻ ነው የምታወራውና መንፈስህን በጣም ያድስሃል። በጣም enjoy የምታደርግበት ቦታ ነው። አናናሱንም የ fruit ዘሮቹን እነዚህ እዚህ ውስጥ ያሉትን ነገሮች ከአሳ በስተቀር ንብን ጨምሮ ሁሉንም ቀጥታ ከ farm ኣችን ላይ የሎጂስቲክ ችግሮች ከተስተካከሉ ቀጥታ ኤክስፖርት ማድረግ ነው የምንፈልገው። ትላልቅ ቦታ ላይ ጀምረን ማለት ነው። ትላልቅ ቦታ ላይ ሰርተን የ fish farm ሰርተን pond ኡ ሞልቶ አንሷቸዋልና ለነሱ ወንዝ አለ። ወንዙን ጠልፈን አስገብተን አሳዎቹን መግቦ ውሃ ጨምሮላቸው ተመልሶ እንዲወጣ ቦይ እየሰራንለት ነው ማለት ነው። የገበሬውን ገቢ ግን በእጥፍ ያሳድጋል እና ለሀገር ደግሞ ትልቅ በምግብ ራስን ለመቻል ትልቅ ለውጥ ያመጣል። በምግብ ገበሬውም ሆነ አገሪቷ ሁሉም ሰው ሰርቶ በምግብ ራሱን ለመቻል ትልቅ ለውጥ ነው የሚያመጣ ሀገር ላይ ብዬ አምናለሁ። ጠቅላይ ሚኒስትራችን የያዘው መንገድ ጥሩ መንገድ ነው። ሁሉም በግድ ሰርቶ እንዲኖር የሚያደርግ መንገድ ነውና ለወጣቱ የምመክረው ነገር ሁሉም እጁ ላይ ያለውን ነገር አሳድጎ ቢሰራው፣ የሆነ vision ቢኖር፣ ወደፊት መድረስ የሚፈልግበት ራዕይ ቢኖረውና የያዘውን ነገር አጠንክሮ ቢሰራ ብዬ አምናለሁ። ጅማ አካባቢ ላይ የስራ እንትኑ ትንሽ ደከም ያለ ነው። ስራ ሳይናቅ ግብርናውም ይሁን ንግዱም ይሁን የትኛውም ስራ ሰው ያለ ስራ መኖር፣ ስራ ማለት ለሰው ልጅ ህይወቱ ስራ መሆን አለበትና ሁሉም ወጣት ስራ ያለውን ስራ ሳይንቅ አጠንክሮ ያንን ነገር እንዲሰራ ብዬ እመክራለሁ።
ኢቲቪ ዜና 57 ላይ ናችሁ የተወዳጁ ተመልካቾቻችን። ሰሞኑ እንዴት እያደረጋችሁ ነው? ብርዱ ማታ ማታ የተወሰነ መልኩ ንፋስ አለ፣ በረድም እያለ ነው። እዚህ ደግሞ የሜትሮሎጂ ባለሙያ ጋብዘን ምን አይነት አየር ሰሞኑን እንጠብቅ ልንል ነው። እጅግ አድርጌ ነው የማመሰግነው ሳምራዊት አበበ የሜትሮሎጂ ባለሙያ። ሰሞኑን ብርድ አስቸግሮኛል። እኔ እንግዲህ እንዴት እያደረገች ነው አንቺን?
እንዴት አመሸሽ እግዚአብሔር ይመስገን።
እንዴት አምሽተሻል?
እንግዲህ በዛሬው ውሎ በሰሜን ምስራቅ በመካከለኛውና በምስራቅ የሀገራችን አካባቢዎች ላይ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ ተስተውሎባቸዋል። በሌላ በኩል ደግሞ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የደመና ሽፋን ነበራቸው። እንግዲህ በነገው ዕለት ደግሞ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ በአብዛኛው የሀገራችን አካባቢዎች ላይ ይስተዋላል። ከዚሁም ጋር ተያይዞ በአንዳንድ የሀገራችን አካባቢዎችና የቱሪስት መዳረሻ በሆኑ የሀገሪቱ ክፍሎች ላይ የሚጠበቀው የአየር ሁኔታ እንግዲህ በሐዋሳ፣ ድሬዳዋ፣ ባህር ዳርና ላሊበላ ፀሐያማ የአየር ሁኔታ ይኖራቸዋል። በተመሳሳይም በጅማ፣ አዳማ፣ ሀረርና ባሌሮቤ እንደዚሁም በተመሳሳይ የፀሐያማ የአየር ሁኔታ የሚኖራቸው ሲሆን በአርባ ምንጭ፣ ሰመራ፣ መቀሌና ጎንደር ፀሐያማ የአየር ሁኔታ ይኖራቸዋል። እንግዲህ በመቀጠልም በመዲናችን በአዲስ አበባ በሁለቱ ቀናት ፀሐያማ የአየር ሁኔታ የሚኖራቸው ሲሆን በሶስተኛው ቀን ደመናማ የአየር ሁኔታ የሚኖራቸው ይሆናል ማለት ነው። እንግዲህ በመጨረሻም ለተጨማሪ መረጃ የኢንስቲትዩቱን ድረገጽ እንዲጎበኙ እንላለን።
ስለዚህ www.ethiomet.gov.et ላይ ተጨማሪ መረጃ ያገኛሉ ማለት ነው። ግን ቀዝቀዝ የሚለን አየር ማታ ማታ ንፋሱ ተጠናክሮ መቀጠሉ አይቀርም። እኛንን ጥንቃቄ ማድረግ ያለብን ማለት ነው።
አዎ፣ አለባበሳችንን ከአየር ሁኔታው ጋር አዛምደን መውጣት ይጠበቅብናል።
መልካም፣ በጣም አድርጌ ነው የማመሰግነው ሳምራዊት።
አመሰግናለሁ ሮዛ።
መልካም። ዘገባዎቻችን ቀጥለዋል። ቴክኖሎጂ ለበርካቶች የስራ ዕድል መፍጠር ከጀመረ ዓመታት ተቆጥረዋል። በከተማችን አዲስ አበባም በተለይ ወጣቶች በዘርፉ የተሰማሩ ውጤታማ እየሆኑ ነው። ለዛሬም ምግብና ሌሎች አገልግሎቶችን ከሆቴልና ሬስቶራንቶች በመቀበል ለደንበኞች የማድረስ ስራ ላይ ተሰማርቶ ስኬታማ መሆን የቻለ ተቋም ተሞክሮን ሪፖርተራችን አገርነሽ አየልኝ እንዴት አስቃኘናለች።
አሁን አሁን በከተማችን የተለያዩ አገልግሎቶችን ቴክኖሎጂን በመጠቀም ቤት ለቤት የማዳረስ ስራ እየተለመደ መጥቷል። አገልግሎቶቹ የተጠቃሚዎችን ጊዜ በመቆጠብና ሕይወታቸውን በማቃለል ላይ ይገኛሉ።
ስራችን በአብዛኛው ከተለያዩ ድርጅቶች የሚመጡ ስራዎችን፣ የ marketing ስራዎችን፣ graphics design ጨምሮ website development ንም branding ንም ጨምሮ ስለምንሰራ በአብዛኛው እነዚህ ስራዎች ደግሞ ሰዓት ወስደን creative የሆኑ ስራዎች ስለሆኑና ሰዓቱ የሚወስዱ ስራዎች ስለሆኑ ከስራ ቦታችን ተነስተን ወጥተን ለመሄድ ያለን ጊዜ አጭር ስለሆነ ነው የተለያዩ delivery service ኦች የምንጠቀመው። የፈለግነውን ምግብ ከፈለግንበት ቦታ ለማምጣት እኛ ተነስተን ወጥተን ከምንሄድ በእነዚህ አይነት service ኦች እንደ ርቀቱ ይወሰናል። የምናዘው ምግብ ሩቅ ከሆነም የሚፈጀው ሰዓት የተለያየ ቢሆንም እነዚህ ምግቦች ለማግኘት ይረዳል።
ከ10 ዓመታት በፊት በኢንፎርሜሽን ቴክኖሎጂ ዘርፍ በተሰማራ ትውልደ ኢትዮጵያዊ አሜሪካዊ የተመሰረተው ደሊቨር አዲስ በዋነኝነት በስራቸውና በኃላፊነታቸው ምክንያት ከስራ ወጥተው መመገብ ለሚቸገሩ ዜጎች የምግብ አቅርቦትን ቤት ለቤት በማቅረብ ችግራቸውን ለማቃለል የተመሰረተ ነው። ደሊቨር አዲስ በ500 ሺህ ብር ካፒታል ስራ የጀመረ ሲሆን አሁን ላይ እያደገ በመጣው ግንዛቤ ውጤታማ መሆኑን ምክትል ስራ አስኪያጇ ወጣት ፍሬህይወት ሞላልኝ ትገልጻለች።
ለሰውም እንደ ሀገርም አዲስ ነገርን ማሳወቅ ነው። እድገቱም ሲመጣ መምጣት ያለባቸው ብዙ ነገሮች ስላሉ ማለት ነው። ካፒታሉ በ500 ሺህ ነው የተጀመረው። አራት ሞተሮች ነበሩ የተጀመሩት። በዛ ሰዓት ላይ operation team ኡም ላይ ነበረው በቀን እስከ 10 15 order ነበረ ሙሉ ቀን ተሰርቶ ቢውል የነበረው ማለት ነው። Currently ያው in average almost ከ350 እስከ 400 ምናምን per day order እንሰራለን ማለት ነው። አሁን ላይ administrative የሆነ office ላይ እንኳን የሚሰራው almost ወደ 25 ቋሚ ሰራተኞች አሉን። ከ50 እስከ 60 የሚሆኑ ሞተረኞች አሉን አሁን ላይ። Currently almost ካፒታላችን ወደ 16 ሚሊየን ደርሷል ማለት ነው።
የ delivery አገልግሎቱን እያስፋፋ የሚገኘው startup ኡ በሬስቶራንት ዘርፉ ለተሰማሩም ተጨማሪ የስራ እድል ፈጥሯል።
ቤት ለቤት የሚወስዱ እንግዶችን እንዲጨምር አድርጎልናል። በጣም ትልቅ አስተዋጽኦ ነው ያደረገልን። ምክንያቱም አንዳንድ ሰዎች ከዚህ ቀደም እንግዲህ delivery አንጠቀምም ነበረ። ዘመድ እንደዚህ የተለያዩ agreement የሚፈጥሩት ቤተሰብ ሲመጣ ቤታቸው ቁጭ ብለው እየተወያዩ የሚጠቀሙት የ delivery አገልግሎት የሚወስዱ ሰው እንደ ፍላጎቱ ስለሆነ ለእኛ የተቀላጠፈ ስራ አድርጎልናል። ስለዚህ delivery በየቦታው ላይ እየገባ የእኛን ምግብ በመውሰዱ የተለየ service አግኝተናል። ብዙ አይነት service ኦችን አገልግሎት እየሰጠ ነው delivery ው ማለት ነው።
ደሊቨር አዲስ ለብዙዎች የስራ እድል መፍጠር መቻሉን የምትገልጸው ምክትል ስራ አስኪያጇ በስራቸው የደንበኞችን ውጤታማነት እያገዙ መሆኑንም ታነሳለች።
እኛም እንደ ስራ እንደ በጣም ለብዙ ሰው ስራ እድል ፈጥረናል። እንደ ሀገርም ውጤታማ የምንሆንበት ነገር አለ። And ለዛም ሰው ደግሞ ውጤታማነቱ more የተሻለ ይሆናል። Deliver አዲስ income source ኡ የሚሆኑ revenue generate የሚያደርግባት side customer ኦቻችን ናቸው ማለት። በኪሎ ሜትር ነው የምናስከፍለው። So ከኪሎ ሜትራችን range ያለው በሶስት range ውስጥ ነው የምንሰራው። ከ0 እስከ 3 ያለው ላይ አሁን currently 140 ብር እናስከፍላለን። ከ3 ኪሎ ሜትር እስከ 6 170 እናስከፍላለን። ከ6 እስከ 9 ደግሞ 200 ብር እናስከፍላለን ማለት ነው። Charge እናደርጋለን customer ኦቻችን። በብዛት አሁን NGO ዎች ላይ ያሉ የውጭ ዜጎች ምናምን ብዙዎቹ service ኣችን የሚጠቀሙት እነሱ ናቸው።
እንደ ሀገር በቴክኖሎጂ ዘርፍ ብዙ ስራ መስራት የሚያስችል ሁኔታ እንዳለ የምታነሳው ወጣት ፍሬ ህይወት ወጣቶች ዘርፉን ቢቀላቀሉ ውጤታማ መሆን እንደሚችሉም መልእክቷን አስተላልፋለች።
ኢትዮጵያ የሚዳሰሱና የማይዳሰሱ የበርካታ ቅርሶች ባለቤት ናት። በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ 15 የቱሪዝም ሀብቶቿንም ማስመዝገብ ችላለች። እነዚህ ሀብቶች በዓለም ቅርስነት መመዝገብ የሀገር ኢኮኖሚ እድገት ምሰሶ የሆነውን የቱሪዝም ዘርፍን የገቢ ምንጭነት በማጎልበት ረገድም አስተዋጽኦአቸው የጎላ ነው። ዩኔስኮ መስከረም 2016 ላይ በዓለም ቅርስነት ከመዘገባቸው የኢትዮጵያ ቅርሶች ውስጥ አንዱ የጌዲዮ ዞን ውብ መልክዓ ምድር ነው። አልጋነሽ ተካታዲያ የመልክዓ ምድሩ አንድ አካል የሆነውን የጌዲዮ ጥብቅ ደንን የተመለከተ ዘገባ አዘጋጅታለች። እንከታተለው።
የ72 ዓመት የዕድሜ ባለጸጋ ከሆኑት የጌዲዮ አባት አቶ ታደሰ ሀሮ ጋር የተገናኘ ነው በጌዲዮ ዞን በሚገኘው ጥብቅ ደን አካባቢ ነው። የደን ስፍራው እንዴት ተመሰረተ ስል ጠይቂያቸው ነበረ።
መነሻው ጌዲዮ ከላይ ነው መጣው፣ ከሰሜን ወደዚህ መጣ። ያው ቦታን ለመቀያየር ወደዚህ መጡ። ከመጡ በኋላ መሬቱን አከፋፈሉና ሸንጎ ምክር ቤቱ ነውና ሸንጎ ተሰሩ። ከዛም በኋላ መሬቱን ተከፋፍሎ ከዛም በኋላ አንድ ጥሩ አየር እናገኛለን። አንድ ጠላት ከመጣ እቃዎቻችን፣ ልጆቻችን፣ ሚስቶቻችን፣ ከብቶቻችን መደበቃ ቦታ ተብሎ ያስቀሩበት ወግዳ ቀበሌ ዶቢ አምባ ደን ነው።
የጌዲዮ ጥንታዊ አባቶች ተሰባስበውና መክረው ያቋቋሙት የደን ስፍራ ተከልሎና ተጠብቆ ይኖር ዘንድም ቃላቸውን በመሐላ አስረዋል።
ማንም ገብቶ ሳር እንዳይቆርጥ፣ ይሄ ማገዶ እንጨት እንዳይሰብር፣ ልዩ ነገሮች በውስጡ እንዳይሰራ በመሐላ ያስከብሩበት ቦታ ነው።
የጌዲዮ ጥብቅ ደን ዶቅማ፣ ብርብራና ቀረሮን ጨምሮ 340 የሚደርሱ የተለያዩ ዝርያ ያላቸው ተክሎችን አንድ ላይ አስማምቶ የሚያኖር የመሬት አቀማመጥ ስርዓት ያለው ውብ ተፈጥሯዊ መልክዓ ምድር ነው። የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ በዓለም ቅርስነት የመዘገባቸው የኢትዮጵያ ቅርሶች 15 ደርሰዋል። ይህም ሀገሪቱን በርካታ ቅርሶችን በዓለም ቅርስነት ያስመዘገበች ቀዳሚት አፍሪካዊት ሀገር አድርጓታል። በኢትዮጵያ አቆጣጠር በ2016 ዩኔስኮ ከመዘገባቸው የኢትዮጵያ ቅርሶች አንዱ የጌዲዮ ውብ ባህላዊ መልክዓ ምድር ነው።
በይርጋ ጨፌ ወረዳ ወጊዳምባ ጥብቅ የደን ስፍራ ውስጥ ነው የሚገኘው። ተመልካቾቻችን፣ ዩኔስኮ ከመዘገባቸው የጌዲዮ ማህበረሰብ ጥብቅ ባህላዊ መልክዓ ምድር ስፍራዎች ውስጥ አንዱ ነው። የአካባቢው ማህበረሰብ ባቦ የተሰኘ ባህላዊ የደን አጠባበቅ ስርዓት አለው። በዚህ መሰረት ዛፍ መቁረጥ በፍጹም የተከለከለ ነው። ምናልባት አንድ ግለሰብ የሀገር ሽማግሌዎች ፈቅደውለት ዛፍን ከቆረጠ በምትኩ አምስት ዛፎችን የመተካት ግዴታ ተጥሎበታል።
የጥብቅ ደኑ በዓለም ቅርስነት መመዝገብ ቅርሱን ተንከባክበውና ጠብቀው ባቆዩት የጌዲዮ አባቶች ዘንድ የባለቤትነት ስሜት እንዲጨምር አድርጓል።
ይሄ ቅርስ ለሀገር ለኢትዮጵያ ሕዝብ እንኳን ይሄ የጌዴኦ ሕዝብ ሳይማሩ ይህንን ቅርስ ጠብቆ እስከ ዛሬ ድረስ አቆይቷል። አሁን ካለንበት ከአገሪቱ ሁኔታም አንጻር የተለያየ የአየር ብክለት ባለበት ራሱን ጠብቆ ጌዴኦ ዛፉንም አብሮ ይዞ እየኖረ ዛሬ ለዓለም አቀፍ እንዲታወቅ ማድረጉ ይሄ ለኢትዮጵያ ለሀገራችንም እንደ ምርጥ ተሞክሮ የሚወሰድበት ነው።
የጥብቅ የደን ስፍራ ምዝገባውን ተከትሎ ዞኑ በርካታ ስራዎችን እየሰራ ይገኛል።
አንዱ አካባቢውን በልማት ማስተሳሰር ነው። የልማት ማስተሳሰር ስንል አንዱ road access ወይም የመንገድ ልማት ስራ እጅግ በጣም focus ተደርጎ የሚሰራ ነው። ለቱሪስት ለሌሎችም በጣም easy በሆነ መንገድ መንቀሳቀስ እንዲችሉ road network access እየሰራ ነው ያለ ነው። ስለዚህ ይህንን አሁን የተመዘገቡ ስድስት or ሰባት አካባቢ unique የሆኑ ቦታዎችን በመንገድ ማስተሳሰር ትልቁ እቅድ አድርገን እየሰራ ነው ያለ ነው ማለት ነው። እንዲሁም በተጨማሪ ቱሪስቶች ሲመጡ ለቱሪስቶች ማደሪያ ሊሆኑ የሚችሉ ትልልቅ ሎጆች፣ ሆቴሎች እነዚህ ላይ service ላይ focus አድርገን እየሰራን ነው ያለ ነው። በርካታ ባለሀብቶችንም በዚህ ላይ invite አድርገን ጥሩ response ኦችን እያገኘን ነው።
ከቱሪስት ፍሰቱ ጋር በተያያዘም በተጠናከረ መልኩ እየተሰሩ የሚገኙት የ promotion ስራዎች አበረታች ምላሾች እያመጡ መሆናቸውን የተገለጸው።
በአካባቢም ያሉ እንዲሁም ከአካባቢ ውጭ በሌሎች ክልሎች ያሉ በርካታ ጎብኚዎች እየመጡ እየጎበኙ experience እየወሰዱ እየሄዱ ያለበት ሂደት አለ። የውጭ ሀገራት ወይም ቱሪስቶችን በተመለከተ እስካሁን ኤምባሲዎች ናቸው። ኤምባሲዎች particularly የፈረንሳይ ኤምባሲ የአምባሳደሩንም ጨምሮ visit አድርገዋል። አጠቃላይ ቀጣይ የሚሰሩ ስራዎችንም የማልማት ስራዎችንም በጣም በተገቢ መንገድ ማየት ችለዋል።
ታሪክና ባህሉን ጠብቆ እንሰት ቡናና ዛፍን አስማምቶ የኖረው የጌዲዮ ማህበረሰብ ከቀደምት አባቶቹ የተረከበውን ቅርስ ለቀጣዩ ትውልድ ለማስረከብ ተዘጋጅቷል። የጌዲዮ አባት አቶ ታደሰ ሀሮ ሳይታክቱ የጠበቁት ጥብቅ ደን በዩኔስኮ መመዝገቡ የፈጠረባቸው ደስታ ጥልቅ መሆኑን በጌዲዮ ቋንቋ ይገልጻሉ።
ገዲ ተኖዶ ጊሰ ከኤጥ ሄቂሰ ከኤጥ ፈሌስናስ ዋሽ አሴጥ ቅርጸ ጊሴ ቦንቾ የንዳን ገዲ ጊሴ ቅርጸ የንዳን ተችጮ አለመተና ጠቅላላ ሆነ ደግዮተ ገሲሰጥ ጊሰ ማለትን ኤሎካ ጤና አልፍናኑን ኤሎካ ጠላት ምት ዳጎል ሂቃ ሾናኑን።
ድንቅ የሆነ የተፈጥሮ አጠባበቅ ባህልን የተከታተልነው። ወደ ውጭ ዘገባዎቻችን ተሻግረናል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በታሪክ ግዙፍ ነው ያሉትን የ500 ቢሊዮን ዶላር የሰው ሰራሽ አስተውሎት AI ፕሮጀክት ይፋ አደረጉ። 47ኛው የአሜሪካው ፕሬዚዳንት ሆነው የተመረጡት ዶናልድ ትራምፕ በነጩ ቤተ መንግስት ስራቸውን በጀመሩ 2 ቀናት ውስጥ በተለያዩ ጉዳዮች ላይ ውሳኔ እያሳለፉ ነው። ፕሬዚዳንቱ ይህን ተከትሎ በ500 ቢሊዮን ዶላር መቀመጫውን ቴክሳስ ካደረገ አንድ ቴክኖሎጂ ኩባንያ ጋር በሽርክና ግዙፍ የሰው ሰራሽ አስተውሎት መሰረተ ልማት ሊገነባ ስለመሆኑ አሳውቀዋል። አሁን ላይ ዓለም የሚወዳደረው በሰው ሰራሽ አስተውሎት ዘርፍ መሆኑን የገለጹት ፕሬዚዳንቱ አሁን በአሜሪካ የሚገነባው የሰው ሰራሽ አስተውሎት መሰረተ ልማትም እጅግ ግዙፍ መሆኑን አንስተው የአሜሪካንና የአዲሱ አስተዳደር አቅምን የሚያሳይ መሆኑን ገልጸዋል። ዘገባው የአልጀዚራ ነው።
የእስራኤል ጦር አዛዥ ሌተናል ጀነራል ሄርዚ ሀሊቭ ከኃላፊነታቸው ለቀቁ። በእስራኤልና ሐማስ መሀል የተደረገውን የተኩስ አቁም ተከትሎ 900 የሚሆኑ እርዳታ የጫኑ ተሽከርካሪዎች ጋዛ ገብተዋል። ሰይፉ ገብረጻድቅ።
15 ወራትን ላስቆጠረው የእስራኤልና ሐማስ የጋዛ ጦርነት በመፍትሄነት የቀረበውን የተኩስ አቁም የእስራኤል የደህንነት ካቢኔ ከረዥም ጊዜ አተካራ በኋላ ነው ያጸደቀው። በ4 ድጋፍና በ8 ተቃውሞ ገቢራዊ መሆን የጀመረው የተኩስ አቁምን ተከትሎ 90 ሴቶችና ታዳጊዎችን እስራኤል ስትፈታ ሐማስ ደግሞ 3 ታጋቾችን ለቋል። የተኩስ አቁሙ ስምምነት 3 ምዕራፍ ያሉት ሲሆን በዚህ ሂደት እስራኤል ሕፃናት፣ ሴቶችና አረጋውያንን መልቀቅ ይጠበቅባታል። ሐማስ ደግሞ 33 ታጋቾችን። በሁለተኛው ዙር ከ15 ቀን በኋላ የእስራኤል ጦር ጋዛን ለቆ እንዲወጣና ተጨማሪ ታጋቾችን የማስለቀቁ ተግባር ይቀጥላል። ሶስተኛው ግን የጋዛ መልሶ ግንባታ ላይ የሚያተኩር ነው። እስራኤልን እዚህ ጦርነት ውስጥ የከተታት በሐማስ የተፈጸመባት ድንገተኛና አስደንጋጭ ጥቃት ነበር። 1200 ሰዎች የተገደሉበትና ከ250 የሚልቁ ደግሞ መታገታቸውን ተከትሎ የተከፈተው የጋዛ የጦርነት ምዕራፍ ለ15 ወራት ከዘለቀ በኋላ ነው አሁን በተኩስ አቁም የቀናት ቆይታ ላይ የሚገኘው። በዚህ ሐማስ የበረታ ክንዱን በእስራኤል ላይ አሳይቶ ዓለም አቀፉን ማህበረሰብ ጭምር ያስደነገጠውን የፈረንጆቹ 23 ጥቅምት 7 ጥቃት የመከላከል ዋነኛ ኃላፊነቱ የተጣለው ደግሞ በእስራኤል ጦር ኃይሎች አዛዥ ሌተናል ጄኔራል ሄርዚ ሃሊቪ ላይ ነበር። ከምክትል አዛዥነት ወደ ኢታማዦር ሹምነት ያደጉት በፈረንጆቹ 23 ጥር 16 ነው። አንድ ዓመት ሳይሞላቸው ግን ሀገራቸው አሳዛኙን ጥቃት ለማስተናገድ ተገደደች። ከ15 ወራት በኋላ ግን የጦር ኃይሎች ኢታማዦር ሹሙ ሌተናል ጄኔራል ሄርዚ ሃሊቭ ከኃላፊነታቸው ለቀዋል።
הודעתי היום לראש הממשלה ולשר הביטחון
የተሰጠንን ኃላፊነትና ተልዕኮ መወጣት አልቻልንም። ለዛ አሳዛኝ ቀን ላይ የኔ ኃላፊነቴን በአግባቡ ያለመወጣት ውጤት ነው። በሕይወት ዘመኔ ሁሉ የሚዘናጋ ጉዳይ አይሆንም።
ባስገቡት የመልቀቂያ ደብዳቤ ላይም እስራኤላውያንን ከሐማስ ጥቃት መከላከል ባለመቻላቸው በእጅጉ ማዘናቸውን አትተዋል። ተሰናባቹ የ57 ዓመቱ ጄኔራል በእስራኤልና ሐማስ መካከል የተደረገውን የተኩስ አቁም ተከትሎ 900 እርዳታ የጫኑ ከባድ ተሽከርካሪዎች ናቸው ጋዛ የገቡት። በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ኦቻ ቃል አቀባይ ጄኒስ ላየርክ እስካሁን በእርዳታ ቁሳቁሶቹ ላይ የተፈጸመ ስርቆትም ሆነ በሰራተኞቹ ላይ የተፈጸመ ጥቃት የለም ብለዋል።
ባለፉት 2 ቀናት በእርዳታ ቁሳቁስም ሆነ ሰራተኞች ላይ የተከሰተው ችግር የለም። ይህ እጅግ አበረታታች ነገር ነው። በቀጣይም ስርዓት ይበልጥ ጠንክሮ ለመቀጠል ያስችላል።
የተኩስ አቁሙ ገቢራዊ እየሆነ ባለባት ጋዛ ባለፉት 2 ቀናት ብቻ በጦርነት ወቅት ሕይወታቸው ያለፉ ሰዎች 120 አስክሬኖች ተገኝተዋል። ከተኩስ አቁሙ አደራዳሪ ሀገራት አንዷ የሆነችው የኳታር ጠቅላይ ሚኒስትር ሼክ ሞሐመድ ቢን አብዱራህማን ቢን ዳሲም አልታኒ በዳቮሱ የኢኮኖሚ ጉባኤ ላይ እስራኤልና ሐማስ በጀመሩት የሰላም ጉዞ እንዲቀጥሉ ነው ጥሪ ያቀረቡት።
ይህን መፍትሄ መንገድ ሊቀጥሉበት ይገባል። የመጥሪያ ዕድል ሲሆን ተስፋ አድርገው ወደ ሁለተኛው ምዕራፍ እንደሚወስደንና ዘላቂ የተኩስ አቁሙን እውን ያደርጋል።
የጋዛ የተኩስ አቁም ተስፋ ሰጪ ቢሆንም እስራኤል በዌስት ባንክ ጄኒን ጥቃት ፈጽማለች። በጥቃቱም ቢያንስ 10 ሰዎች ስለመገደላቸውና በርካቶች ስለመቁሰላቸው ነው እየወጡ ያሉ ዘገባዎች የሚያመለክቱት። ዘገባው የኤኤፍፒ ነው።
የተወዳጁ ተመልካቾቻችን፣ የዕለተ ረቡዕ ኢቲቪ ዜና 57 የምዕራፍ አንዱን እየተከታተላችሁ ትገኛላችሁ። ሮዛ መኮንን አብሬያችሁ የቆየው ነው የሚገኘው። ከአፍታ በኋላ በምዕራፍ 2 እንመለሳለን። አብራችሁ ነው።